ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። እንደተለመደው ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። በቅድሚያ ቻናላችንን subscribe ማድረግ አይርሱ፣ እንዲሁም የምንለቃቸውን post ኦች ከወደዷቸው like ማድረግ አይርሱ እንላለን። አብራችሁን ሁኑ። በዛሬ መረጃችን የምንመለከተው ስለ ፍራንኪ ደዮንግ ዝውውር ጉዳይ አዲስ በወጣ መረጃ ላይ ትኩረት በማድረግ ነው። ኤሪክ ቴንሃግ እንግዲህ ወደ ኦልድ ትራፎርድ ከመጡ አንስቶ ከተለያዩ ተጫዋቾች ጋር ስማቸው በመያያዝ ላይ ይገኛል። በአብዛኞቹ የቀድሞ ክለባቸው አያክስ ተጫዋቾች በዛ ያሰለጠኗቸው፣ አሁን ለምሳሌ እንደ ፍራንኪ ደዮንግ ያሉ አያክስ የነበሩ ግን ከዛ በኋላ የለቀቁ ግን በሳቸው ስር የሰለጠኑ፣ እንዲሁም በአብዛኞቹ ደግሞ ደች ተጫዋቾች ላይ ነው focus አድርገው እየሰሩ ያሉት እኒህ አሰልጣኝ። እና የፍራንኪ ደዮንግ ጉዳይ እኚህ አሰልጣኝ ኦልድ ትራፎርድ ከመጡ ጀምሮ እጅግ በጣም ከቀያይ ሰይጣኖቹ ጋር ሲያያዝ እንደሰነበተ ሁላችንም የምናውቀው ነው። አሁን ቴሌግራፍ ባወጣው መረጃ በስተመጨረሻ ማንቸስተር ዩናይትድ ይህንን ሆላንዳዊ ተጫዋች ለማዘዋወር በመርህ ደረጃ ከስምምነት ላይ መድረሱን ዘግቧል። ዩናይትድ እንግዲህ ይህንን ተጫዋች ወደ ባርሰሎና ሳይጓዝም በፊት ይፈልገው እንደነበር ይታወሳል በወቅቱ። ሆኖም ያኔ አልተሳካም ነበር፣ ወደ ባርሰሎና ነበር የተጓዘው። ይህን ተጫዋች ግን አሁን ኤሪክ ቴንሃግ ከመጡ በኋላ በዋናነት የሚፈልጉት ተጫዋች በመሆኑ ዩናይትድ focus አድርጎ ሰርቷል ይህንን ተጫዋች ለማዘዋወር። Chief executive ሪቻርድ አርኖልድም የዩናይትድ ማለት ነው ይህንን ተጫዋች ዩናይትድ ለማዘዋወር እየሰራ መሆኑን ከሳምንታት በፊት መናገራቸው ይታወሳል። ሆኖም እስካሁን ችግር የነበረው የባርሴሎና የዚህን ተጫዋች valuation ወይም የተመነው እስከ 86 ሚሊዮን ዩሮ ነበር። ዩናይትድ ደግሞ ያንን ለመክፈል ፈቃደኛ አልነበረም እና ይህ ጉዳይ ነበር በዋናነት ይህንን ዝውውር ያዘገየው ተብሏል። ሆኖም ዩናይትድ ልክ ብሩኖ ፈርናንዴዝን ባዘዋወርበት አይነት መንገድ፣ ማለትም ከክለቡ valuation ዝቅ ባለ መንገድ ማለት ነው፣ ይህንን ተጫዋች ለማዘዋወር ከስምምነት ላይ መድረሱ ተዘግቧል። ቀያይ ሰይጣኖቹ እንግዲህ ይህንን ዝውውር የጨረሱት በ68 ሚሊዮን ዩሮ እንደሆነ ነው የተነገረው። የዚህ ዝውውር detail ጉዳይ ደግሞ በ June 30 ማለትም በቀጣይ ሳምንት ሐሙስ ይፋ ሊሆን እንደሚችል ተነግሯል። ዩናይትድ ለዚህ ተጫዋች የሚያቀርበው ውል ደግሞ 5 ዓመት እንደሚሆን ነው የተነገረው። ተጫዋቹ እንግዲህ እንደሚታወቀው 25 ዓመቱ ላይ ነው የሚገኘው። እስከ 2027 የሚያቆይ ኮንትራት ነው ማለት ነው ዩናይትድ ለዚህ ተጫዋች ሊያቀርብለት የወሰነው። በተጨማሪም በባርሰሎና ያገኘው ከነበረው ገንዘብ ሳምንታዊ ደሞዝ የተሻሻለ እንደሚከፈለው ቶክ ስፖርትም ዘግቧል። በተጨማሪ ማለት ነው። ዩናይትድ እንግዲህ የቅድመ ውድድር ዝግጅቱን በቀጣይ ሳምንት ነው የሚጀምረው እና ኤሪክ ቴንሃግ ወደ ቡድናቸው ሲመጡ ለቅድመ ዝውውር ዝግጅት ማለት ነው የተለያዩ ተጫዋቾችን ይዘው ነው መምጣት የሚፈልጉት፣ እንደ ፍራንኪ ደዮንግ ያሉ ተጫዋቾችን። እና የዚህ ተጫዋች ዝውውር almost ያለቀ እንደሆነ ነው ብዙ መረጃዎች እየጠቆሙ የሚገኙት። ከዛም በተጨማሪ እንግዲህ ዩናይትድ አንቶኒን ይፈልገዋል። አንቶኒ እንግዲህ በአያክስ የሚገኝ ተጫዋች እንደሆነ ይታወቃል። በቴንሃግ ስር ያሳለፍነውን አመት ያሳለፈ ተጫዋች ነው። ብራዚላዊ የመስመር አጥቂ ነው። ዩናይትድን ተጫዋች በጥብቅ እንደሚፈልገው ያው ሲዘገብ የቆየ ነው። 45 ሚሊዮን ፓውንድ ደግሞ ቀያይ ሰይጣኖቹ ለዚህ ተጫዋች ያቀረቡት ገንዘብ ነው። ዩናይትድ ከዲዮንግ በተጨማሪ ኤሪክሰንንም ይፈልጋል።
ምክንያቱም ዩናይትድ በርካታ ተጫዋቾችን ነው እያየኑ እንዳለ እያሰናበተ ያሉ፣ እንደ ፖል ፖግባ፣ ሊንጋርድ፣ ማታ፣ ማቲች የመሳሰሉ ተጫዋቾች በ free agent ነት ነው በዚህ የክረምት የዝውውር መስኮት ከክለቡ የሚለቁት ማለት ነው። ይህንንም ተከትሎ ያንን ቦታ ለመተካት የተለያዩ ተጫዋቾችን አሁንም ለማዘዋወር ጥረት እንደሚያደርግ ነው የሚጠበቀው።